ለማንም የማይቻለው ስለሆነ፣ አንድም ሰው በራሱ አምላክ መሆን አምላክ ተብሎ መጠራት ስለማይችል፣ ነገር ግን ልዩ በሆነ ተዋህዶ፣ ልዩ ተዋህዶ ስንል ያለመደባለቅ፣ ያለመጠፋፋት፣ በተአቅቦ እያልን እንቀጥላለን ማለት ነው። ስለዚህ ምንድን ናቸው እነዚህ እያልን ምናየው ይሆናል ወደፊት። ስለዚህ የመጀመሪያው ምስጢረ ሥጋዌ አምላክ ሰው የሆነበት፣ ሰው አምላክ የሆነበት ምስጢር ነው። ስለዚህ ፈተና ላይ ምናልባት ሚስጥረ ሥጋዌ ማለት ሰው አምላክ የሆነበት፣ አምላክ ሰው የሆነበት ልዩ ሚስጥር ነው ብትባሉ አዎ ብላችሁ እንዳትመልሱ። ሰው አምላክ የሆነበት፣ አምላክ ሰው የሆነበት ሚስጥር ነው ተብሎ ቢጻፍ ይህ ትምህርት የቤተ ክርስቲያን ትምህርት አይደለም። የቤተ ክርስቲያን ትምህርት መሆኑን የምናውቀው መጀመሪያ ሲነሳ አምላክን መጥራት አለበት። ለምን ስንል አምላክ ሰውን ፈጥሯል። አምላክ ሰውን ገዝቷል። አምላክ መጀመሪያ የነበረ ነው፣ ከሱ የሚቀድም የለም። ስለዚህ ሰው አምላክ የሆነበት ካልን አምላክን የሚቀድም ሰው አለ ልንል ነው። አምላክን ከማወቃችን በፊት ሰው አምላክን ይቀድመዋል ልንል ነው። አንድም ሰው ደግሞ በራሱ አምላክ መሆን አይችልም። ሰው አምላክ ተብሎ እንዲጠራ የሆነው አምላክ ምን ስለሆነ ነው? ሰው ስለሆነ ነው። አምላክ ሰው ሆኖ ስለተወለደ ሰው ክርስቶስ በያዘው መለኮት በተዋህደው ስጋ ምክንያት ያ ሰውነት የአዳም የፍጡር ሰውነት ቢሆንም ምን እንዲሆን ሆነ? የአምላክ ሰውነት ተብሎ እንዲጠራ አድርጎታል ማለት ነው። ስለዚህ ሚስጥረ ሥላሴ ከአምላክ መጀመሩን እንዳትረሱ። ሚስጥረ ሥጋዌ። ሁለተኛው የሰው ልጅ በበደሉ ምክንያት ከመጣበት ሞት የዳነበት ሚስጥር ስለሆነ ነው ሚስጥረ ሥጋዌ። ምን የሆነበት ነው ሚስጥር ያስባለው? አንድም ሰው የዳነበት ሚስጥር ነው። ሰው የሞተው አምላክን መሆን ፈልጎ ነው። አምላክን መሆን ፈልጎ ነው። ሰው የዳነው ደግሞ አምላክ ሰው ሆኖለት ነው። ሰው የዳነው አምላክ ምን ሆኖ ነው? ሰው ሆኖ ነው። ሰው ግን በድሎ የሞተው ደግሞ ምን ሆኖ ነው? አምላክ መሆን ፈልጎ ነው። ሰው አምላክ መሆን ስላልቻለ ሞተ። ነገር ግን የሰው ልጅ ተብሎ የተጠራው ኢየሱስ ክርስቶስ ቅድመ ዓለም በነበረው ስሙ ወልድ ብለን የምንጠራው፣ ከአብና ከመንፈስ ቅዱስ ጋር እኩል ስልጣን ያለው ይህ የሰው ልጅ ተብሎ የተጠራው አዳም የበደለውን በደል እርሱ ምን አለለት? ተሸከመለት። ስለዚህ ሚስጥረ ሥጋዌ ምን ማለት ነው? አንደኛው አምላክ ሰው የሆነበት፣ ሰው አምላክ የሆነበት፣ ሁለተኛው የሰው ልጅ ከነበረበት ሞት የዳነበት ሚስጥር የሚገለጠው በዚህ በሚስጥረ ሥጋዌ ነው። ምክንያቱም ሰው አምላክ ሰው ሆኖ በመስቀል ተሰቅሎ የሰው ልጅ ከሞት ነፃ ያደረገው መሆኑን የምናይበት ሚስጥር ስለሆነ ሰው የዳነበት እንላለን። ሶስተኛው ቤተ ክርስቲያናችን ተዋህዶ የሚለውን ስያሜ ያገኘችበት ሚስጥር ነው። እስኪ እናንተ ሃይማኖታችሁ ምንድን ነው ስትባሉ ክርስቲያን ብቻ አትሉም አይደለ? ሃይማኖታችን ክርስቲያን፣ ቤተ እምነታችን ስሟ መጠሪያ ተዋህዶ ናት። ኦርቶዶክስ ብቻ አይደለችም። ኦርቶዶክሶች አሉ፣ ግን የእኛ ደግሞ እነዚህ ኦሪየንታል ቤተ ክርስቲያናት ብለን የምንጠራቸው ደግሞ ኦርቶዶክስ ተዋህዶ ተብለው እንዲጠሩ ሆኗል። ይህ ተዋህዶ የሚለው ስያሜ ከነበሩት ጉባኤያቶች መካከል በአንደኛው ላይ የተሰየመ ስያሜ ነው። እሺ፣ የትኛው ጉባኤ እንደሆነ አጥኑ። ከአንዱ ጉባኤያቶች ከነበሩት ጉባኤያቶች መካከል በአንደኛው ጉባኤ ላይ በአባቶቻችን የተሰየመ ስያሜ ነው ተዋህዶ የሚለው። ለምን ተዋህዶ ተባለ የሚለውን ራሳችሁ ፈልጉ። እዚሁ አላስኮርጃችሁ፣ ትምህርቱን ስለማላስኮርጃችሁ ማለት ነው። ስለዚህ ቤተ ክርስቲያናችን ተዋህዶ የሚለውን ስያሜ ያገኘችበት ሌላኛው ሚስጥር ምንድን ነው? ሚስጥረ ሥጋዌ ነው። ምክንያቱስ ተዋህዶ ስንል የሁለት ነገሮች ውህደትን የሚያሳይ መሆኑን ያስታውቃል። ስለዚህ የሁለት ነገሮች ውህደት ማለት ምንድን ነው ስንል የአምላክነትና የሰውነት ውህደቶች ተፈጽሟል። በማን? በእመቤታችን ማህፀን ውስጥ። ልክ እሷ ይኩነኒ ስትል ተዋህዶ ስራ ጀመረ። ይኩነኒ ስትል ከሶስቱ አካል አንዱ ከሰውነቷ ጋር አንድ ሆነ፣ ተዋሃደ። ያለምን ግን ያለ መጠፋፋት እያለን ወደፊት እናየዋለን። ለማንኛውም ሚስጥረ ሥላሴ አንዱ ተዋህዶ የሚለውን ስያሜ ያገኘንበት መሆኑን እንድታውቁ። አባታችን ገብቷል። ቡራኬ እናገኝና ወደ ትምህርት እንመለሳለን። ቀሲስ ይፍቱን ይባርኩን። እንኳን ሰላም መጡ።
ሁላችሁንም በየስማችሁ እግዚአብሔር ይፍታ፣ እግዚአብሔር ይባርካችሁ። ወንድሜ አዳም፣ መምህሬ፣ ሁላችሁ በዚህ ቤት ያላችሁ እንደምን አመሻችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። እግዚአብሔር አምላክ ጉባኤያችን ይባርክልን። ጉባኤው ይቀጥል። ወንበር ማስፈታት እንዳይሆንብን ይቀጥል ወንድሜ።
አሜን። እሺ አባቴ፣ እሺ። እግዚአብሔር አምላክ ከሁላችን ጋር ይሁን። ስለዚህ ቤተ ክርስቲያናችን ስያሜዋን ተዋህዶ የሚል ስያሜዋን ያገኘችው በዚህ በሚስጥረ ስጋዊ ምክንያት ነው። ምክንያቱም የክርስቶስን ሰው መሆንን ተዋህዶን የሚቃወሙ ተነስተው ስለነበረ፣ እንደውም ከዚህ በኋላ እቺ ቤተ ክርስቲያን ተዋህዶ የሚለዋን ስያሜ አድርጓ እንድትሄድ ተብሎ ሚስጥረ ስጋዌ ለስያሜዋ ምክንያት እንዲሆን ሆኗል። ስለዚህ ኦርቶዶክስ ተዋህዶ ብለን ስንጠራ ከሁለት ባህሪ አንድ፣ ከሁለት አካል አንድ የሚለውን ያዋሃደች ቤተክርስቲያን መሆኗንና ይህን የምታምን መሆኗን የሚናገር ነው። ኦርቶዶክስ ብቻ ብሎ የተቀመጡ አሉ። ደግሞ እነርሱ ደግሞ በዚህ ሁለት ባህሪያት ሁለት አካላት የሚሉት ነገሮች ላይ ችግር አለ። እሱን ሌላ ጊዜ እናያለን። ግን አሁን ታላቅ ጉባኤ እየተከናወነ ነው። በተለይ ራሽያ ላይ ኦሪየንታል አብያተ ክርስቲያናቶች ይሄን ልዩነት ኦርቶዶክስ ነን፣ ግን ለምንድን ነው ትንሿን ልዩነት የማናጠበው በማለት ስብሰባ እያከናወኑ ሌላ ጊዜ የምናየው ነው። አሁን ትምህርቱ ላይ እናተኩር። ስለዚህ ቤተ ክርስቲያናችን አንድም ተዋህዶ የሚለው ሚስጥር ያገኘችበት መሆኑ እናያለን። ሌላው እኛ ደግሞ ክርስቲያን ተብለን የተጠራንበትን ሚስጥር ነው። ለመጀመሪያ ጊዜ ክርስቲያን ተብለን የተጠራነው የት ነው? ጥያቄ መልስ መልሱ። ለመጀመሪያ ጊዜ ክርስቲያን የሚል ስያሜ ያገኘነው በየት ነው? ትምህርቱ የሚገኘው የሐዋርያት ስራ ላይ ነው። ተምረናል። ለመጀመሪያ ጊዜ ክርስቲያን የሚለው ስያሜ የተጠራው በየት ነው? ሁላችሁ ማይመልስ ሰው እንዳይኖር ማየት እፈልጋለሁ። የተማራችሁትን አቅም ማየት እፈልጋለሁ። ለመጀመሪያ ጊዜ ክርስቲያኖች ክርስቲያን ተብሎ የተጠሩት የት ነው? ጎበዞች እየመለሳችሁ ያላችሁ ተመልሷል ብላችሁ መጻፍ አታቆሙ። ጻፉ እስኪ ሁላችሁም ጻፉ። ነቃ ትላላችሁ ስጽፉ። የት ነው? ጎበዞች እግዚአብሔር ይስጣችሁ። ይሄ ነው ማያሳፍር ወንድም ማያሳፍር እህቶች አሉኝ ማለት በዚህ በዚህ ነው። ጎበዞች አንጾኪያ እግዚአብሔር ይስጣችሁ። ይሄ ነው የሐዋርያት ስራ ተማሪ ማለት ይሄ ነው። ስለዚህ ለመጀመሪያ ጊዜ ክርስቲያን ተብለን የተጠራ ነው በአንጾኪያ ነው ማለት ነው። አንጾኪያ ላይ ለመጀመሪያ ጊዜ ክርስቲያን ተብለን ተጠራን። ክርስቲያን ማለት ትርጉሙ ምንድን ነው የሚለውንም እዛው አብራርቶታል። ክርስቲያን ተብሎ መጠራት ማለት የክርስቶስን ትምህርት ተምሮ በክርስቶስ አምኖ የተጠመቀ ሰው ምን ተብሎ ይጠራል? ክርስቲያን ተብሎ ይጠራል። የክርስቶስን ትምህርት ተምሮ በክርስቶስ ትምህርት አምኖ ክርስቶስን አምላኬ ብሎ ተቀብሎ ተጠምቆ ከሞቱ ጋር ሞቱን ቀብሮ ከትንሣኤው ጋር ትንሣኤውን ይዞ ለተነሳ ሰው የሚሰጥ ስያሜ ምን ይባላል? ክርስቲያን ተብሎ ይጠራል። ክርስቲያን ተብሎ ይጠራል። ይህም በደንብ ልናሰምርበት የሚገባ ትምህርት ነው ማለት ነው። ስለዚህ ምን ተብሎ ይጠራል አለ? ክርስቲያን ተብሎ ይጠራል። ይሄ በሐዋርያት ስራ ላይ ተጽፏል። ኦርቶዶክስ የሚለው ደግሞ ከነበሩት ጉባኤያቶች በአንደኛው ጉባኤ ላይ የተሰጠ ነው። እሱ የቤት ስራችሁ ነው። ከነበሩት ጉባኤያቶች ላይ አባቶቻችን ከተነሳው ጥያቄ ወይም ደግሞ ቤተ ክርስቲያን ላይ ከመጣው ሽብር የተነሳ መልስ ከሰጡ በኋላ ያወጁት አዋጅ ነው ተዋህዶ የሚለውን ስያሜ እንድናገኝ ያደረገው። ተዋህዶ ማለት ከሁለት ባህሪ አንድ፣ ከሁለት አካል አንድ ብለን እናምናለን የሚለውን ነው። ማንን? ክርስቶስን። ክርስቶስን። ስለዚህ ክርስቲያን ማለት እና ተዋህዶ የሚለው ስያሜ ከነገረ ክርስቶስ ጋር የተገናኘ መሆኑ ማወቅ አለባችሁ። ይህ በሚስጥረ ስጋዌ የምናውቀው ትምህርት ነው። ሌላው ሰማያዊ የሆነ ነገር ስለሆነ፣ ነገረ እግዚአብሔር ስለሆነ፣ ነገረ እግዚአብሔር ሲሆን ለሰው ልጅ የተገለጠበት ሚስጥር ስለሆነ ነው። ከሶስቱ አካል አንዱ አካል የሆነው እርሱ እግዚአብሔር ወልድ ምን የሆነ የተገለጠበት ሚስጥር ስለሆነ። ሚስጥር ማለት ምን ማለት ነው ብለን የተማርነው ሚስጥር ማለት ሰው በስጋ ዓይኑ ማይመረምረው፣ ነክቶ ዳሶ የማያየው፣ ቀመር ቀምሮ የቀመሩን ውጤት የማያገኝበት ስለሆነ ምን ተባለ? ሚስጥር ነው። ለምን? በእምነት የምናገኘው ስለሆነ፣ በእምነት ከሶስቱ አካል አንዱ እርሱ ወልድ ምን ብሏል? በስጋ ምን ብሏል እንላለን? ተገልጧል ብለን እንናገራለን። በስጋ ምን ብሏል እንላለን? ተገልጧል ብለን እንናገራለን። በስጋ ተገለጠ ስንል ምን ማለት ነው? አሁን ለምዶብን ስጋ ለበሰ፣ የለበሰውን ስጋ እንላለናል። ለሚስጥረ ስጋዌ ለበሰ የሚል ቃል አይገለጥም። እሺ፣ ለበሰ ማለት ልብስ ይወልቃል አይደለ? ሲፈልግ የሚያወልቀው ሲፈልግ የሚለብሰው አድርገ ሰዎች እንዲረዱት ይገፋፋል። አንድ የቤተ ክርስቲያንን ትምህርት በትክክል የተማረና ሚስጥረ ስላሴን በደንብ አድርጎ የተረዳ፣ ሚስጥረ ስጋዌን የተማረ ሰው የለበሰው ስጋ ብሎ አያስተምርም። ለመልበስ አካል ያስፈልጋል። ያ አካል ረቂቅ አካል ነው። ልብስ የሚፈልግ አይደለም። ስጋ የሚፈልግ አካል አይደለም። ወይም የሆነ አጥንት የነበረ አጥንት አይደለም ስጋ የለበሰው። ስለዚህ ለተዋህዶ ምንድን ነው የሚባለው? ለተዋህዶ ስንናገር ስጋን ምን ያለ የተዋሃደ ነው። እሺ፣ ትምህርቷ ተዋሃደ ነው። ለበሰ ካልን ተደራረበ የሚለውን ያመጣል። የሆነ ነገር ላይ የተደረበ ያደርጓል። ወይም ደግሞ ወለቀ፣ ይለያል፣ ይለያል፣ ከሆነ አካል ተለይቶ የሚቀየር ተቀያሪ ምናምን ወደሚለው ትምህርት ይገፋቸዋል፣ ወደ ምንፍቅናው ማለት ነው። ስለዚህ ክርስቶስ ብለን ስንናገር ከእመቤታችን የለበሰውን ስጋ ሳይሆን ምን ያለ ነው የምንለው? ምን ያለ ነው የምንለው? የተዋሃደውን። እሺ፣ ተዋህዶ እንላለን። ይህን በደንብ አድርጋችሁ አስምሩበት። ስለዚህ ነገረ እግዚአብሔር ወይም ደግሞ ለሰው ልጅ የተገለጠበትን ሚስጥር የምናውቅበት ነው። ተገለጠበት ስንል ምን ማለት ነው? ተገለጠ ስንል ምን ማለት ነው? የማይታይ ረቂቅ ዘመን ያልተቆጠረለት እንዲቆጠርለት፣ የማይዳሰስ እንዲዳሰስ፣ የማይነካ እንዲነካ፣ የማይመታ እንዲመታ፣ የማይሞተው ሞት ሊቆጠርለት የተገለጠበትን ሚስጥር ስለያዘ ሚስጥረ ስጋዌ ተባለ ማለት ነው። ሚስጥረ ስጋዌ ተባለ ማለት ነው። ስለዚህ ሰማያዊ የሆነ ነገር በዚህ በሚስጥረ ስጋዌ ተገልጧል። ሌላው በዚህ በሚስጥረ ስጋዌ ሚስጥረ ስላሴ ተገልጧል። ስምም አውቀናል። ስም አውቀናል። በተለይ በዚህ በጥምቀቱ ላይ በመጀመሪያው ትምህርታችን እንዳየነው፣ በዚህ በሚስጥረ ስላሴ ላይ እንዳየነው፣ ጥያቄ ያላችሁ መጨረሻ ጠይቁኝ እሺ፣ ከይቅርታ ጋር ወንድሞቼ፣ በንቀት ሳይሆን ትምህርቱ እንዳይደበላለቅ ያው ቀስ እያልን እያስተማርን ለመሄድ ስለፈለኩ እሺ፣ እንዳይደበላለቅ ነው። መጨረሻ ላይ እንጠያየቃለን። ከትምህርቱ ጋር ነው። Foundation ላይ ስለሆነን ያለ ነው። ይሄ foundation አይደለም የሚባለው፣ Christianity of foundation ይባላል። ወይም ለክርስቲያኖች መሰረት ብሎ የምናየው ትምህርት ስለሆነ ቀስ ተብሎ ስለሆነ የበቁ ልጆች ስለሌሉ ቆይ ቀስ እያለን እንድንሄድ ነው። ይቅርታ ግን። ስለዚህ ሚስጥረ ስጋዌ የቅድስት ስላሴ ነገርም ምን ሆኗል? የሰማያዊ ሚስጥር ተገልጧል። ለምሳሌ አንዴ አንዴ ምን ይላል? አንድ ጊዜ እንፍጠር፣ አንዴ ኑ፣ አንዴ እንውረድ፣ አንዴ ፈጠረ እየተባለ በብሉይ ኪዳን ያየነውን የስላሴን ነገር አብ፣ ወልድ፣ መንፈስ ቅዱስ እነማን እንደሆኑ ሙሉ ለሙሉ ምን ያለበት የተገለጠበት ሚስጥር ነው። ይሄ ሰማያዊ ምስጢር ይፋ የሆነበት። ስለዚህ ሚስጥረ ስላሴ ለምን ተባለ ስንል የመጀመሪያው አምላክ ሰው የሆነበት፣ ሰው አምላክ የሆነበት፣ የሰው ልጅ በበደሉ ምክንያት ከሞት ነፃ የወጣበት፣ ቤተ ክርስቲያናችን ተዋህዶ የሚለውን ስያሜ ያገኘችበት ሚስጥር፣ እኛ ክርስቲያን ተብለን የተጠራንበት ሚስጥር፣ ሰማያዊ የሆነ የእግዚአብሔርን ድንቅ ስራ ያየንበት፣ ሶስት አካል ብለን እንድንናገር ያደረገን ነው። ስለዚህ ይሄ ሚስጥር የተባለበት ዋነኛው ምክንያት ነው። ቅዱስ ዮሐንስ አፈወርቅ ምን አለ መሰላችሁ? ቅዱስ ዮሐንስ አፈወርቅ አባታችን እጅግ በጣም የሚገርም ነው። በነገራችን ላይ ቅዱስ ዮሐንስ አፈወርቅ ጥበበኛ ነበረ፣ ተመራማሪ ነበረ፣ ፈላስፋ ነበረ። በተለይ እነዚህ እነ አርስቶትል ምናምን በነበሩበት ጊዜ በጣም በቃ የሚፈላሰፍ፣ እግዚአብሔር አምላክ አለ የለም ብሎ የሚፈልግ መካከል የነበረ አባት፣ ግን በመጨረሻ ደግሞ ታላቅ የሆነ አባት፣ መላእክትን ሁሉ እስከ ማቆም እስከ መገተር ድረስ የደረሰ ታላቅ አባት ነው። ስለ እሱ ሌላ ጊዜ እናያለን። ነገረ ቅዱሳንን እነዚህ እነ ቅዱስ ዮሐንስ አፈወርቅ ማን ናቸውና የሚል ትምህርት ወደፊት እግዚአብሔር ጊዜ ከሰጠን እንማራለን። አሁን እዚሁ ላይ እንመለስ። ምን አለ መሰላችሁ ቅዱስ ዮሐንስ አፈወርቅ? የተነገረውን አስተውል። እግዚአብሔር ከእኛ ባህሪ የተዋህደው ተዋህዶ አለ። እግዚአብሔር ከእኛ ባህሪ ምን እግዚአብሔር ሲል ማን? ከሶስቱ አካል አንዱ አካል የሆነው ወልድ ከእኛ የሆነውን ባህሪ የተዋሃደው ተዋህዶ ጥቂት ክብር አይምሰልህ አለ። ጥቂት ክብር እንዳይመስልህ።
እግዚአብሔር ሰው ሆኗል ብለህ ስትናገር ትንሽ ክብር እንዳለው ነገር ይሄ በቃ ዝም ብሎ ነገር አይምሰል። ይህን ለመላእክት እኮ አላደረገው ብሎ ደግሞ ተገረመ። ይህንን ምን አለ? ለመላእክት እኮ አላደረገው። በቃ ጥቂት ነገር መስሎ አይታይህ። መላእክት እኮ የሳቱትን አሳሳት እኮ የሰው ልጅ እኮ ስቶታል። መልአኩ እኔ አምላክ መሆን እፈልጋለሁ ብሎ ነው የሳተው። አዳምም አምላክ መሆን ፈልጎ ነው የሳተው። ግን እሳ ይህን ለመልአክ አላደረገውም፣ ይህን ያደረገው እኮ ለሰው ነው አለ ቅዱስ ዮሐንስ አፈወርቅ። የተነገረውን ነገር እስኪ አስተውለዋል። አስተውል። መስማት ሰምተን ሊሆን ይችላል፣ ሰምተን ሊሆን ይችላል። ሁላችንም እስኪ የተደረገልን ውለታ አስቡት። በመላእክት ዓለምም እነዛ ሁሉ መላእክቶች still ነው አሁን ፍርድ ላይ ነው ያለ። ሰምተን ሊሆን ይችላል። ግን እሳ እግዚአብሔር ከኛ ባህሪ አለ። ከኛ ባህሪ ሲል ከሁለቱ ባህሪ አንዱ የሰው ባህሪ ነው። ከኛ ባህሪ የተዋሃደው አለ። የእኛን ባህሪ ባህሪው አደረገ። ለምሳሌ አምላክ ተመታልን ስንል አምላክ በባህሪው የሚመታ ነው እንዴ? አይደለም። ነገር ግን የስጋ መበታት ለማን ተቆጠረ? የስጋ መመታት ለማን ተቆጠረ? ንገሩኝ ጎበዝ። ለመለኮት ተቆጠረ። አምላክ ሞተልን እንላለን። አምላክ የሚሞት ሆኖ? ኧረ አይደለም። ነገር ግን እሳ የስጋ ባህሪው የሚሞት ስለሆነ የስጋ ባህሪው ለምን ተቆጠረለት? ለመለኮት ተቆጠረ። ስለዚህ አምላክ ሞተ አለን። በምን? በስጋ። በስጋ። አምላክ ተገረፈ እንላለን። እንዲህ ረቂቅ ነው፣ ውስን አይደለም። ማን አስሮት ማን ይዞት የሚገረፈው ብሎ ይጠይቁናል። እውነት ነው። መለኮትስ ማን አስሮት ይይዟል? አያዝም። ግን ሰው ወደደና ምን ሆነ? ይቺ ጥቂት የሆነቿን ስጋችንን ምን አደረገው? በክብር የራሱ አደረገው፣ ገንዘቡ አደረገ። ስለዚህ የእሱ ግርፋት ለማን ተቆጠረ? ለመለኮት ተቆጠረ። ለምን አይነጠልማ? አይነጠልም። የሆነ ሰውዬ መጥቶ አይ በቃ አንተን አልገልህም ግን ስጋህን እወጋዋለሁ ብሎ አንድ ሰው ስጋውን ቢወጋ አይ ነፍሱን ስላልወጋው አይሞትም እንላለን እንዴ? የስጋ መወጋት ለማን ይቆጠራል? ለነፍስ። ሞተ ተብሎ ይቆጠርለታል አይደል? አይቆጠርም። ሰው ነፍሳችንን ነው እንዴ የሚወጋው? ምናችንን ነው የሚወጋን? እስኪ አንገቱን እኮ ታረደ እና ሰውየው ተረፈ ሲባል ውይ ሞተ እኮ ነፍሱን በገነት ያኑርልን እንላለን። የተወጋው ሰውነቱ፣ የምናዝነው ለነፍሱ ነው። ለምን? ይህ ሰው በስጋ ቢወጋም የስጋ ሞቱ ለነፍሱ ተቆጥሮለታል፣ ሞተ ይባላል። ስለዚህ መለኮት በተዋህደው ስጋው ምክንያት የስጋ ሕማም ሁሉ ለማን ተቆጠረ? ለመለኮት ተቆጠረ። አይነጠልም ብለን እናስቀምጣለን። እሺ እንቀጥል። ይሄ ገና ወደፊት ረቂቁን የምናይበት ነው። ስለዚህ ቅዱስ ዮሐንስ አፈወርቅ የተነገረውን አስተውሎ አለ፣ እግዚአብሔር ከኛ ባህሪ የተዋሃደው ተዋህዶ ጥቂት ክብር አይምሰልህ። አምላክ ሰው ነው ብለህ ስታወራ እንዲህ እንደምታስቡት አይደለም ነው። እጅግ በጣም የሚደንቅ ነው። ይህን እኮ ለመላእክት አላደረገውም አለ። ለመላእክት ምን አላደረገውም? አይደንቅም? አይደንቅም? የአባታችን የቅዱስ ዮሐንስ አፈወርቅ በረከቱ አይለይም። አይደንቅም? የሚደንቅ ነው። ጎሽ እሺ፣ ወልድ ስንት ልደት አለው? ወልድ ስንት ልደት አለው? ጻፉልኝ። ወልድ ስንት ልደት አለው? ማይጽፍ ሰው እንዳይኖር ተሳተፉ። ማይጽፍ ሰው እንዳይኖር ሁላችሁም ጻፉ። ወልድ ስንት ልደት አለው? ሰምቶ ቁጭ እንዳትሉ፣ ማይጽፍ ሰው እንዳይኖር። ወልድ ስንት ልደት አለው? ጻፉ። ወልድ ስንት ልደት አለው? እሺ፣ ወልድ ስንት ልደት አለው? ሁለት ልደት አለው። ወልድ ሁለት ልደት አለው። አንድ ያላችሁ አስተካክሉ። ማስረጃ፣ መጀመሪያ በባህሪ ከማን ተወለደ? መጀመሪያ በሚስጥረ ሥላሴ ስንማር መጀመሪያ በባህሪ ከማን ተወለደ? ከማን ተወለደ? ከማን? ጻፉ። መጀመሪያ አባትነት ከማን አገኘ? ማን ነው የወልድ አባት? መጀመሪያ ከአብ አደለ? መጀመሪያ የነበረ ልደት አንድ በሉ። ከዛ ወዲያ ያው ደግሞ ወልድ ደግሞ ከማን ተወለደ? ደግሞ በስጋ ከማን ተወለደ? ከማን ተወለደ?
ከእመቤታችን። ጎበዝ። ልጄ ብሎ የሚጠሩ ስንቶች ናቸው? እስኪ ጻፉልኝ። ልጄ ብሎ በዚህ ዓለም ላይ ይሄ ዓለም በአጠቃላይ ልጄ ብሎ የሚጠራ ስንት ሰው አለ? ስንት አለ? ሰው አላልኩም፣ ስንት አለ? ሰው ካልኩኝ ስህተት ነው። ስንት አለ ልጄ ብሎ መጥራት የሚችል ስንት አለ? ሁለት ሁለት። ማንና ማን? ማንና ማን? ማስረጃ እፈልጋለሁ። ማንና ማን? ማንና ማን? አብና ድንግል ማርያም። ልጄ ብሎ የሚጠራ አብና ድንግል ማርያም። ማስረጃ፣ ማስረጃ። ይህ የምወደው ልጄ ነውና እርሱን ስሙት አለ። ማን? ማን? እግዚአብሔር አብ። ከየት ነው? ከሰማይ። ይህ የምወደው ልጄ ነውና እርሱን ስሙት አለ። ልጄ ብሎ ጠራ አብ። እመቤታችን ደግሞ በዶኪማስ ቤት ምን አለች? ምን አለች? ልጄ የሚላችሁን እርሱ የሚላችሁን አድርጉ። የማን ልጅ ተብሎ ይጠራል? በስጋ የማን ልጅ ተብሎ ይጠራል? የማርያም። በሰማይ ደግሞ የማን ልጅ ተብሎ ይጠራል? የአብ። ስለዚህ ሁለት ልደት አለው። ሁለት አካላት ደግሞ ምን ብለው ይጠሩታል? ልጄ ብለው ይጠሩታል። ከሁለቱ ውጪ ማንም ሰው ልጄ ብሎ መጥራት አይችልም። ለዚህ ነው እመቤታችን አብን መሰለች የምንለው። እሺ፣ ከአብ ጋር እኩል ልጄ ብላ መጥራት ትችላለች። ሌላ ማንም ማንም ፍጡር ክርስቶስን ልጄ ብሎ መጥራት አይችልም ከእመቤታችን ውጭ። እንመልከት። ሁለት ልደት አለው። ቶሎ ቶሎ እያልኩላችሁ ልሄድ። ዛሬ ትንሽ ቀርፈፍ ያልኩት እናንተ እንዲገባችሁ ብዬ ነው። እሺ፣ ያልፈጠንኩት። ከዚህ በኋላ ባለው ግን እንፈጥናለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም ወልድ ብለን የምንጠራው ኢየሱስ ክርስቶስ ቀዳማዊና ዳህራዊ ልደት አለው። ቀዳማዊ ዘመኑ ከመቆጠሩ፣ ዓለም ከመፈጠሩ በፊት እግዚአብሔር ወልድ ከእግዚአብሔር አብ ከሰው አእምሮ በላይ በሆነ፣ በሚለካ አይደለም፣ ከሰው አእምሮ በላይ በሆነ ሚስጥር አካል ዘእምአምላክ ባህሪ ዘእምባህሪ የተወለደ ነው። በአካልም በባህሪም ከእግዚአብሔር አብ ተወልዷል እንላለን። መዝሙር 2 እዚህ ተቀምጧል። መዝሙር 103 ተቀምጧል። ምሳሌ 8:25 ተቀምጧል። እዚህ ሁኑ፣ ትምህርት ላይ ሁኑ። ተሳስታል የሚል በቃ በእምነቱ ይቀጥል። እናንተ ዋናውን ትምህርት ተማሩ። ማስረጃ እየተቀመጠ ነው። ስለዚህ እነዚህኛዎቹ ቀዳማዊ ልደቱን የሚያስረዱ ናቸው። እነዚህኛዎቹ ቀዳማዊ ልደቱን ያስረዳሉ። ስለዚህ ቅድመ ዓለም የነበረውን እግዚአብሔር አብ ልጄ ብሎ መጥራቱን፣ ራሱ ክርስቶስ ደግሞ አባቴ እያለ መጥራቱን የሚያስረዱ ክፍሎች ናቸው። መዝሙር 2:7፣ መዝሙር 109፣ ምሳሌ 8 ላይ አስቀድሞ ያስቀምጣል። እዚህ ሁኑ። እሺ፣ moderator ምናምን ማጥፋት አትችሉም። እስካልተሳደቡ መብታቸው ነው። የፈለጉትን ሀሳብ ያራምዱ። እባካችሁ ትምህርቱ ላይ ሁኑ፣ አይጭነቃችሁ። እሱ የያዝነው የእግዚአብሔርን ቃል ጠርተን ነው፣ ሚስጥራት ነው። አሁን ክርክር ምናምን ጭቅጭቅ አያስፈልግም። ወደ ትምህርታችን። ስለዚህ የመጀመሪያው ዘመን ከመቆጠሩ፣ ከዓለም ከመፈጠሩ በፊት እግዚአብሔር ወልድ ከእግዚአብሔር አብ ተወልዷል። አብ አባት ነው፣ ልጅ ወልድ ደግሞ ልጅ ነው ብለን ተናግረናል። ሁለተኛው ልደት ከእመቤታችን ነው። ጌታችን ዓለም ከተፈጠረ፣ አዳም ከበደለ ከ5500 ዘመን በኋላ ከቅድስት ድንግል ማርያም በስጋ ተወልዷል። ማስረጃ ገላትያ 4:4፣ ገላትያ 4፣ ኢሳይያስ 7:14፣ ኢሳይያስ 9:6፣ ዘፍጥረት 3:15፣ 8:13፣ 12:8፣ መዝሙር 106:20 ላይ ተቀምጦላችኋል። PDF ኡን ገልጣችሁ የምታነቡ እዚህ ክፍል ላይ ገብታችሁ አንብቡ አንብቡ። PDF አስቀምጫለሁ። ስለዚህ ዋናው ነገር የምንረዳው ቀዳማዊ ልደትና ዳህራዊ ልደት የሚባል አለው። በአጭሩ ስናስረዳ ቅድመ ዓለም ከእግዚአብሔር አብ ተወልዷል። ያለ መቀዳደም፣ ያለ ማነስ፣ በስልጣን፣ በአገዛዝ፣ በመለኮት፣ በባህሪ አንድ ብለን ሚስጥረ ሥላሴ ላይ ተምረናል። እግዚአብሔር አብ ለእግዚአብሔር ወልድ አባቱ ነው። ስለዚህ ሁለተኛው ዳህራዊ ልደት ነው። ዳህራዊ ልደት ማለት ሁለተኛ ልደት ወይም ደግሞ ዓለም ከተፈጠረ በኋላ የተወለደበት አወላለድ ነው። እሱ ደግሞ የሉቃስ ወንጌል ላይ ምዕራፍ 1 ጀምሮ እንደምንመለከተው ከእመቤታችን ከቅድስት ድንግል ማርያም ያለ አባት የተወለደበት ማለት ነው። ስለዚህ ይህ የተወለደው ቅድመ ዓለም ምን በሚል ስም የምናውቀው ወልድ በሚል የምናውቀው አማኑኤል ኢየሱስ ተብሎ ተጠራ። እንቀጥል፣ ግልጽ ነው። ስለዚህ ወልድ ስንት ልደት አለው? ሁለት ልደት አለው፣ ቅድመ ዓለምና ድህረ ዓለም። ሌላው ለምንድነው አምላክ ሰው የሆነው የሚል ጥያቄ ያነሳሉ። ለምንድነው አምላክ ሰው የሆነው? አምላክ ለምን ሰው ሊሆን አስፈለገ? እንዴ ለምንድነው ሰው መሆን ያስፈለገው በማለት ይናገራሉ። አምላክ አምላክ ከሆነ ሰው ሆኖ ይህ ሁሉ መከራ ለምን መቀበል አስፈለገው? መጀመሪያውኑ ለምንድን ነው በቃ ምሬሃለሁ ወደ ገነት ግባ ብሎ ያላለው? በቃሉ ለምን አልተናገረም ብለው ያነሳሉ። የመጀመሪያው የሰው ልጅ በቃል ስላልተፈጠረ፣ የሰው ልጅ መጀመሪያ በቃል አልተፈጠረም። የሰው ልጅ የእጆቹ ስራ ነው፣ ውጤቱ ነው። በደንብ አድርጋችሁ አስተውሉ። ለምሳሌ ዓለማትን ሲፈጥር በቃሉ በማሰብ ፈጥሯል። የሰው ልጅ ግን በምኑ ነው የፈጠረው? በእጆቹ ፈጥሯል። እስትንፋሱንም በአፉ ነው የሰጠው። እስትንፋሱንም የሰጠው በአፉ ነው። ስለዚህ የሰው ልጅ በእጁ የተሰራ የእጆቹ ስራ ነው። አንድ ሁለተኛ፣ ይሄ ሞት የገዛው የሰው ልጅ በአንዱ አዳም ምክንያት፣ አዳም በበደለው ኃጢአት ምክንያት በሰው ልጆች ላይ ሁሉ በመጣው ሞት ምክንያት የተያዘው አዳም ማንን ይመስል ነበረ? ማንን ይመስል ነበር? አምላክን ይመስል ነበር። በምኑ? በነፍሱ። ነፍስ አምላክን ትመስል ስለነበረ፣ ሕያዊት ነባቢት ለባዊት ስለነበረች፣ ይህ አምላክን የመሰለን አምላክ በጥበቡ የሰራውን ሰይጣን በእባብ ልብ ውስጥ ገብቶ፣ በእባብ ሀሳብ ውስጥ ገብቶ እባብን ሆኖ የሰው ልጅ ምን ብሎ ነበር? አስቶ ስለነበረ ደጋግሞም የብርሃን መልአክ በመምሰል አዳምን ይፈትነው ስለነበረ፣ አምላክ ደግሞ ሰው ሆኖና ደካማ ብሎ ሰይጣን በናቀው፣ ዲያብሎስ ባዋረደው፣ ጠፍሮ በያዘው በዚህ ሰውነት ውስጥ አምላክ ተገልጦ ምን አረገ? መውደዱን ሊገልጥ፣ ማክበሩን ሊገልጥ ምን አረገ ማለት ነው? አምላክ ምን ሆነልን? ሰው ሆነ። አምላክ ሰው ባይሆን ኖሮ ሰውን ምን ያህል እንደሚወዱ አናውቅም ነበር። ስለዚህ ማስረጃ የመጀመሪያው ቤዛ ሊሆነን፣ የመጀመሪያው ቤዛነቱ ነው። ኢሳያስ 6 64:6፣ ኢሳያስ 53:5፣ ዕብራውያን ወደ ዕብራውያን በተላከው መልእክት 9:26፣ የዮሐንስ ወንጌል 10:15 የወደቁትን ያነሳ ዘንድ በክብር ከፍ ያደርገን ዘንድ እያለ ያስቀምጣል። ስለዚህ ቤዛ ሊሆነ ራሱን ቤዛ አድርጎ ሰጠን። ምን ያህል እንደወደደን፣ ምን ያህል እንዳከበረን፣ ምን ያህል ራሱን አሳልፎ ለእኛ እንደሰጠን፣ ምን ያህል ለእኛ ትልቅ ክብር እንዳለው ሊነግረን ምን አረገ ማለት ነው? ምን አረገ? እግዚአብሔር አምላክ ምን ሆነ? ቤዛ ሆነ። ቤዛ ሆነ። ቤዛ ሆነ። ስለዚህ አምላክ ሲሆኑ አንደኛው ቤዛ ሊሆነን ነው። ሁለተኛው እዚህ ላይ ያስቀመጥኳቸውን ጥቅሶች ገብታችሁ እዩ። ሁለተኛው አርያ ሊሆነን፣ አርአያ ለመሆን ማለት ነው። ለእኛ አርያ ሊሆነን ምን ያህል መዋደድ ምን ያህል መከባበር እንዳለብን ሊነግረን፣ ሊያስረዳን፣ ሊያስተምረን፣ እውቀት ሊገልጥልን ምን ሆኗል ማለት ነው? አምላክ ሰው ሆኗል። ሰው ሆኗል። እነዚህን ዘፍጥረት 3:12፣ 4:18፣ መዝሙር 61፣ ማቴዎስ 11 ላይ እያያችሁ ገብታችሁ ይሁት። እዛ ላይ በደንብ አድርጎ ያስረዳል። ስለዚህ አምላክ ሰው የሆነው የመጀመሪያው ቤዛ ሊሆን፣ ሁለተኛው አርያ ለመሆን፣ አርያ ሊሆነን፣ ሌላው ፍቅሩ ሊገልጥልን፣ ምን ያህል እንደወደደን፣ ምን ያህል እኛን እንዳከበረን፣ ምን ያህል የሰው ልጆች መውደዱን ለማሳየት ከዙፋን ዝቅ አለ። አምላክ እኮ ሰው ስለሆነ ከዙፋኑ ዝቅ አለ፣ ከመላእክትም ያነሰ ሆነ። ለሞት የማይገዛ አምላክ እስከ ሞት ተገዛ አይደለ? በቃል የፈጠረ አምላክ ቃል እንዲጠየቅ በጲላጦስ ፊት ቆመ አይደለ? የዓለም ሁሉ ንጉሥ የነበረ አምላክ ምን ሆነ? እንደ ወንበዴ ተቆጠረ። ለምን? ለአዳም ሲል፣ ለፈጠረው ፍጥረቱ ሲል፣ ለወደደው ላከበረው የሰው ልጅ ሲል ምን አለ? ሰው ሆነ ማለት ነው። ምን ለማድረግ? ፍቅሩን ሊገልጥልን። ሌላስ አምላክ መኖሩን ሊገልጽ፣ ክርስቶስ ሰው ሆኖ ባይወለድ ኖሮ፣ ክርስቶስ በተዋህዶ ባይገለጥ ኖሮ፣ ክርስቶስ ሰው ሆኖ አምላክ ባይሆን ኖሮ አብን በስም፣ ወልድን በስም፣ መንፈስ ቅዱስን በስም አናውቅም ነበር። አምላክ ሰው ሆኖ ባይወለድልን ኖሮና የሰማዩን መንግስት ባይነግረን ኖሮ የሚነግረን ነገር አልነበረም። የሚነግረን አካል የለም ነበር፣ አልነበረም። በብሉይ ኪዳን የነበረው ነገር ሁሉ ሚስጥር ሆኖ ይቀር ነበር። ብዙዎች አንረዳውም ነበር። ለብዙዎች ግልጽ ያልሆነ ይሆን ነበር። አንድም አምላክ ሰው የሆነበት ሚስጥር የሰይጣንን ጥበቡን ምን ሊሽርበት፣ እኔ በጥበቤ የሰው ልጅ አንተ ወደህ አክብረህ የፈጠርከውን ይህን ፍጹም አድርገህ የፈጠርከውን ሰው አሳሳትኩት ብሎ ስለሚጎርር ማስረጃ ሰይጣን በአምላክ ፊት ይጎርራል። ማስረጃ መጽሐፈ ኢዮብ ምዕራፍ 1፣ መጽሐፈ ኢዮብ ምዕራፍ 2 ላይ ገልጣችሁ ማየት ትችላላችሁ፣ ማንበብ ትችላላችሁ። ከእግዚአብሔር ልጆች ተብለው ከተጠሩት ከሰባቱ ሊቃነ መላእክት ጋር በእግዚአብሔር ፊት ተገኘ። እግዚአብሔርም ጠየቀው፣ አንተ ከወዴት መጣህ አለው። ዓለምን ዞርኩኝ፣ ሁሉን ነገር አየሁ፣ ኢዮብን ተመለከትኩት አለ። ኢዮብ ለእኔ መልካም ነው፣ ኢዮብ ቅን ነው፣ ኢዮብ እግዚአብሔር ፊት በጣም ጻድቅ ነው ብሎ እግዚአብሔር አምላክ ስለ ኢዮብ ከሰይጣን ጋር ተከራከረ። መንፈስ ቅዱስ ይከራከርልናል። ስለማን? ስለ ጻድቃን፣ ስለ እርሱ ልጆች ብሎ ይከራከራል። ከማን ጋር? ከሰይጣን ጋር። ማስረጃ መጽሐፈ ኢዮብ 1:2። አይ ልፈትነው ስለጠበቅከው ነው አለው። እንግዲህ እንደዛ ከሆነ ሂድና ፈትነው አለው። ቢወድቅ አንተ የምትተማመንበት ኢዮብ ይኸው ወራዳ ነው ብሎ ኢዮብን ለማዋረድ ታጥቆ መነሳቱን ያሳያል። አንድም አንተ ጥበበኛ ነህ ብለህ ያስቀመጥከው ከሰባቱ ባህሪያት አጽንተህ ያስቀመጥከው፣ ሰባት ባህሪያት ማለት አራቱ የስጋ ባህሪያትና ሶስቱ የነፍስ ባህሪያትን የያዘ በመልክ የፈጠርከው ያከበርከው ከኔ በላይ አብዝተህ የምትወደው የሰው ልጅ እንዲህ ይንቅሃል ብሎ በአምላክ ላይ ለመዘባበት ይፈልግ ስለነበር፣ ግን እሳ አምላክ ግን ምን አረገ? አምላክ ምን አረገ? አሃ okay፣ አንተ ከኔ ጥበብ በላይ ነህ። እንግዲያውስ አንተ በጥበብ ጣልኩት ያልከውን አዳምን እኔ ደግሞ አንተ በማታውቀው ጥበብ ሰው ሆኜ አድነዋለሁ ብሎ ሊያሳየው ሲል ዕብራውያን 2:9፣ 14፣ 15 ላይ ማየት ትችላላችሁ፣ ማየት ትችላላችሁ። በዚህ ትምህርት ላይ ቅዱስ ጎርጎርዮስ ዘአርመንያ እንደዚህ አሉ። ከብርሃን የተገኘ ብርሃን አሉ። ወልድ ከብርሃን የተገኘ ምንድን ነው? ብርሃን ነው። ራሱ ብርሃን ነው። ከብርሃን የተገኘ ብርሃን አይለይም፣ አይነጠልም፣ አያንስም፣ አይጎልም። ሌላው ከሕይወት የተገኘ ምንድን ነው አሉት? ከሕይወት የተገኘ ሕይወት አሉት። ከሕይወት የተገኘ ሕይወት፣ ሕይወት ካለው የተገኘ ሕይወት፣ ራስ ሕይወት ነህ አሉት። ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም የላከው ከእመቤታችን ከቅድስት ድንግል ማርያም የእኛን ባህሪ ይዋሃድ ዘንድ ጌትነቱን ወደ ማወቅ ያደርሰን ዘንድ ነው አሉ። የአምላክን ጌትነት እናውቀው ዘንድ ምን ሆነ? ከእመቤታችን ሰው ሆኖ ተወለደ። ባይወለድ ኖሮ ጌትነቱን ባላወቅን ነበር አለ። በመወለዱ ግን ጌትነቱ ተገለጠ። የአብን ስም ሰማን፣ የአብን ቃል ሰማን። ይህ የምወደው ልጄ ነው እርሱን ስሙት አለ። ወልድ በአካል በተለየ አካሉ በተዋሃደ አካሉ ዮርዳኖስ ላይ ያገኘ ነው። መንፈስ ቅዱስ በእርግብ አምሳል ወረደ። አንድም ደግሞ በደብረ ታቦር ላይ ተገለጠ። እነ ኤልያስ ሊያዩት የጓጉት እነ ሙሴ ሲያነጋግሩት የነበሩትን አምላክ አዩት፣ ተረዱት፣ ተረዱት። የአምላክ ሚስጥር በተዋህዶ ምን ሆነ? ተገለጠ። እንዴት ነው ቆይ አብ ወለደው ምንለው ከብርሃን የተገኘ ብርሃን ሲሉ ምን ማለት ነው ብለው ብዙዎች ያነሳሉ። ከብርሃን የተገኘ ብርሃን ማለት ምን ማለት ነው? ከብርሃን የተገኘ ብርሃን አይቀዳደምም ሲልስ ምን ማለት ነው? አብ ብርሃን ነበረ፣ ወልድም ብርሃን ነው ብለን ስንናገር ከነበረው ብርሃን ላይ የተገኘ ብርሃን ሲል ምን ማለት ነው? ቅዱስ ጎርጎርዮስ ዘአርማንያ ሲያስረዳ እንዴት አስረዳ ብለው ያዩታል። እዚህ ጋር ስንት ሻማዎች ይታዩአቸዋል? ስንት ሻማ ይታያል? ስንት ሻማ ይታያል? ሁለት አይደለ? እያያችሁ ሁለት። እሺ ጥሩ። እያያችሁ የትኛው ነው ብርሃን ያለው? ብርሃን ያለው የትኛው ላይ ነው? እዚህኛው ላይ ነው። ከሁለቱ ላይ የትኛው ነው ብርሃን ያለው? ብርሃን ያለው የትኛው ነው? አንዱ ነው። አንዱ ነው። ይሄ ብርሃን አለው እንዴ? የለም። እሺ መጣሁኝና ከዚህኛው ብርሃን ላይ ብርሃን ወሰድኩ። ከብርሃኑ ላይ ብርሃን ወሰድኩ። አሁን ስንት ብርሃን አለ? ስንት ብርሃን አለ? ስንት ብርሃን አለ? ሁለት። የትኛው ይቀድማል? የቱ ይቀድማል? ይሄ ነው ብርሃን የሚቀድመው? ይሄ ብርሃን ነው የሚቀድመው? የሚቀድም ብርሃን አለ ከዚህ ውስጥ? የሚቀዳደም ብርሃን አለ? አለ አለ እንዴ? የሚቀዳደም ብርሃን አለ? የመጀመሪያው ታዲያ ይሄ ከየት አመጣው? ከመጀመሪያው እኮ ነው የወሰደው። የመጀመሪያውን እሳት እኮ ነው እዚሁ ያመጣው። የሚቀዳደም ብርሃን አለ እዚህ ጋር? ሌላ ብርሃን አላመጣም። የነበረው ብርሃን እዚህኛው ላይ መጣ። ስለዚህ ይሄኛው በእድሜ ያንሳል እንዴት ማለት እንችላለን? እዚህ ላይ የነበረው ብርሃን ነው። እሺ ልደባልቋ፣ እስኪ ልደባልቀው። ስንት እሳት ይታያል? ስንት ይታያል? ስንት? ሁለት ነው የሚታያችሁ? አንድ ነው? ስንት ይታያል? አንድ። እሺ ቅድም መጀመሪያ የነበረው የትኛው ላይ ነው አሁን ያለው? እሺ ንገሩ። እዚህኛው ላይ ነው እዚህኛው ላይ ነው ያለው? እሺ ሁለተኛ ብላችሁ ያላችሁት አለ አሁን ይታያል? ለዩት እስኪ። እሺ አንድ ሆኖ ነበር። የትኛው ላይ ነው ያለው? መለየት ትችላላችሁ? አይችሉም። መቼም አትለዩትም። አይለይም። የነበረው እሳት ነው ያለው። እሺ ይሄ ብርሃን ይሰጣል። ይሄ ብርሃን አይሰጥም? ይሰጣል። ይሄ ያቃጥላል። ይሄ አያቃጥልም? ያቃጥላል። ይሄ ሻማውን እያቀለጠ ነው። ይሄ አላቀለጠም? ያቀልጣል። እሺ ይሄኛው እሳት ይሄን እሳት ያሸንፏል? አያሸንፍም። ይሄ እሳት ይሄንን ያሸንፋል? አያሸንፍም። እስኪ እናምጣው። እስኪ ልዩነት አለው። ይሄኛው እሳት መጣና ይሄን እስቲ ላሸንፍ አለው። አሸነፈው እንዴ? አሸነፈው? አያሸንፈው። መቼም አያሸንፈውም። እሺ ቆይ እኔ ደግሞ የተለየውኝ ነው ያለና ይሄኛው መጣና እዚህ ላይ መጣ፣ አሸነፈው? እንደዛ ነው። እሺ ጥያቄ አሁንም በብርሃን በመኖር አንደኛው ቀድሟል ወይ ብለው ጥያቄ ያነሳሉ። አንደኛው በመኖር ብርሃን አንደኛው ብርሃን በመኖር ይቀድሟል ወይ ካልን፣ አሀ ሁለተኛው ላይ ያየነው ብርሃን እኮ መጀመሪያም የነበረው ብርሃን ነው። እድሜውን ብንቆጥረው ካለው ላይ ነው የመጣው። አይቀድመው፣ አልቀደመው። ያው እኮ የነበረው ብርሃን ነው ሁለተኛው ላይ ያየነው። ወይ ሁለተኛው ላይ የነበረው እሳት እንዲሁ አንዱን ለኩሰን ከ3 ሰዓት በፊት ለኩሰነው እንበር እስቲ ለኮስ ነው ብለን እናስቀምጥ። አሁን መጣውና ከ3 ሰዓት በፊት የነበረው እሳት ላይ ወሰድኩና ለኮስኩት። አሁን የለኮስኩት እሳት አይ አሁን የተለኮስከው ነው ምለው ወይንስ ከ3 ሰዓት በፊት የተለኮሰ እሳት ነው? ከ3 ሰዓት በፊት የተለኮሰው እሳት ነው አሁንም አዲሱ ላይ ያለው። ከ3 ሰዓት በፊት የነበረው ነው። አሁንም ሌላም ለኩስ። ለምን 1000 ዓመት አትቆይም? ከ1000 ዓመት በፊት የተለኮሰው እሳት ዛሬ ብትለኩሰው ዘመኑን ብትቆጥረው ከ1000 ዓመት በፊት የነበረው እሳት ነው፣ አይለካም። ስለዚህ ይህ ምስጢር የተገለጠበት ስለሆነ ምን አለው እዚህ ጋር አባታችን ቅዱስ ጎርጎርዮስ? ከብርሃን የተገኘ ብርሃን አለ። ከብርሃን የተገኘ ብርሃን ደግሞ ከነበረ ሕይወት ላይ የተገኘ ራሱ ሕይወት፣ አዲስ ሕይወት አይደለም፣ የነበረ አለ። ደግሞ መቀዳደም አለው ወይ እንዳይባል ደግሞ ምን አለ? መቀዳደም አለው ወይ እንዳይባል ደግሞ ምን አለ? ተቀዳሚ ተከታይ የሌለው ልጁን አለ። ቀድሞ ያልነበረ ወይም ደግሞ ሌላ ደግሞ ተከታይ ልጅ የሌለው ወደዚህ ዓለም የላከው ከመቤታችን ከቅድስት ድንግል ማርያም የእኛን ባህሪ ይዋሃድ ዘንድ ጌትነቱን ወደ ማወቅ ያደርሰን ዘንድ ነው አለ። ቅድመ ዓለም የነበረውን ክብሩን እናውቀው ዘንድ ወደ እኛ መጣ ብሎ ተናገረ ማለት ነው። ከዛ ወዲያ ቅድመ ተዋህዶ ሁለት ባህሪ ነው። ምን ማለት ነው? ምን ማለት ነው? ቅድመ ተዋህዶ ሲባል ከተዋህዶ በፊት አምላክ ሰው ከመሆኑ በፊት ሁለት ባህሪያቶች አሉ አለ። ባህሪ ማለት ምን ማለት ነው? መጀመሪያ ባህሪ ማለት አንድ የተፈጠረበትን አካል የሚይዝ፣ ለምሳሌ የእግዚአብሔር ወልድ ባህሪው ምንድን ነው ብለን ስንል ረቂቅነቱ፣ ውስን አለመሆኑ፣ በሁሉ ቦታ መገኘቱ፣ ዘመን የማይቆጠርለት መሆኑ አደለ? ከአብ ከመንፈስ ቅዱስ ጋር እኩል ስልጣን መያዙ፣ ዓለምን ሁሉ መፍጠሩ፣ እነዚህ ሁሉ ባህሪው ናቸው። ሁለተኛው ባህሪስ ምንድን ነው ብለን ስናስብ ደግሞ ሰው ነው። ሰው ደግሞ ንፋስ ነው። እንትን ከንፋስ፣ ከእሳት፣ ከአፈር፣ ከውሃ እንዲህ ደግሞ ከነፍስ ባህሪያ ለባዊት፣ ነባዊት፣ ሕያዊት ከሚባል የተፈጠረ ፍጡር የሆነ ውስን የሆነ የሚያንቀላፋ፣ የሚተኛ፣ ምናምን ምናምን ነገር ወዘተርፈ በቃ የሚራብ እንደዚህ አይነት ነገር ያለው ባህሪ ነው ሰው። አምላክስ የማይራብ፣ በሁሉ ቦታ የሚገኝ፣ ሁሉን ማድረግ የሚችል፣ ሁሉን የፈጠረ፣ ቅድመ ዓለም የነበረ፣ አግዙኝ የማይል ምና ረቂቅ፣ በሁሉ ቦታ ያለ የሚለውን ባህሪ ይዛል። ስለዚህ ተዋህዶ ስንል ከሁለት ባህሪ ስንል መለኮታዊ ባህሪ ቅድመ ዓለም ከአብ የተወለደ፣ ሰው ደግሞ ስንል ደግሞ ድሃራዊ ዓለም ከእመቤታችን ከቅድስት ድንግል ማርያም የተወለደ አምላክ ምን የሆነ ሰው የሆነ እንላለን። ስለዚህ መለኮት የሚባል ባህሪና ሰው የሚባል ባህሪ በእመቤታችን ማህፀን ውስጥ ምን ሆነ? ምን ሆነ? አንድ ሆነ። ማስረጃ፣ አንድ ሆነ እንላለን። ማስረጃ፣ ማስረጃ። እዚህ ጋር አንድ ነገር ላሳያችሁ። እንደዚህ ነገር ለምሳሌ፣ አይ እንዴት ነው ማስረዳችሁ? እሺ በቃ picture ካለ ሌላ ጊዜ አስረዳችኋለሁ። እሺ በ picture እናመጣዋለን። ስለዚህ ተዋህዶ ስንል መለኮታዊ ባህሪ የነበረው፣ ሰው ያልነበረ፣ ረቂቅ የነበረ፣ ዘመን የማይቆጠርለት መለኮት ዘመን ከተቆጠረለት ረቂቅ ካልነበረና ሰው ከምንለው ስጋ ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ፣ ከስጋዋ ስንል አራቱን የስጋ ባህሪያት ሲይዝ ስጋ እንላለን። ነፍስ ስንል ደግሞ ለባዊነት፣ ነባዊነት፣ ሕያዊነትን ይዞ ማለት ነው። ይዞ ምን ሆነ? ሰው ሆነ። ስለዚህ ነፍስ ከስጋ ጋር የተዋሃደን ሰው መለኮት ሆነ እንላለን። ስለዚህ መለኮት ከምን ጋር? ከሰው ከስጋ ጋር። መለኮት ከምን? ከሰው ጋር። ወይም ፈጣሪ ከማን ጋር? ከፍጡር ጋር ምን ሆነ? አንድ ሆነ። በማን? በማን? በእመቤታችን። ስለዚህ መለኮትና ሰው የሚለውን ያዙልኝ። ምን? ባህሪ የሚለው፣ ባህሪ የሚለው። ስለዚህ ተዋህዶ ስንል እዚህ ጋር በደንብ እያያችሁ ጽሁፉ ይታያል ብዬ አስባለሁ። ስለዚህ ተዋህዶ ስንል ከሁለት ባህሪ ምን? መለኮታዊ ባህሪ፣ ፈጣሪ ነኝ የሚል ባህሪ እና ተፈጣሪ ነኝ የሚል ባህሪ ምን ሆኑ? አንድ ሆኑ። በማን? በክርስቶስ። በክርስቶስ አንድ ሆኑ እንላለን። ከሁለት ባህሪ አንድ። ከዛ ዳስ አካል፣ አካል ማለት እኔ ማለት ነው ብለናል። አካል ማለት ምን? አካል ማለት ምን ማለት ነው? እኔ ማለት ነው። አካል ማለት ምን ማለት ነው? እኔ ማለት ነው። እኔ ማለት ነው። እየያዛችሁ እኔ ማለት ነው። እንቀጥል። ከሁለት አካል ስንል ደግሞ ምን ማለት ነው? ምን ማለት ነው ስንል እኔ አምላክ ነኝ ማለት የሚችል መለኮትና እኔ ፍጡር ነኝ የሚል አካል ሰውነት ምን ሆኑ? አንድ ሆኑ እንላለን። አንድ ሆኑ እንላለን። አንድ፣ አንድ። አብርሃም እስኪ እንደው እንትን ጥያቄውን ተውና ትምህርቱን ተከታተል። መጀመሪያ ትምህርቱ ላይ ሁን። ለመጠየቅ ብቻ ከገባ የምትማረው ትምህርት አይገባ። ለመጠየቅ ብቻ ስለሆነ አይምሮ ከሆነ active እየሆነ ያለው። ስለዚህ መጀመሪያ እስኪ ለመማር ብቻ አድርገው፣ እሺ። ከዛ ላይ ለመጠየቅ ብቻ የሚለውን ደግሞ በኋላ እናደርገዋለን። እሺ አብርሼ። ስለዚህ መጀመሪያ ዝም ብለህ ለመማር ብቻ አድርገው፣ እሺ ወንድም አለን። ስለዚህ ተዋህዶ ስንል ከሁለት ባህሪ የሚለውን አወቅና ሁለት ባህሪ የሚለውን አይተነዋል። ሁለት ባህሪ የሚለውን አየን። ባህሪ ማለት ፈጣሪ ነኝ የሚል ረቂቅ የሆነ አካል አግዙኝ የማይል ባህሪ መሆኑን አውቀናል። ሰው የምንለው ባህሪ ደግሞ ተፈጣሪ ነኝ አግዙኝ የሚል ባህሪ መሆኑን አየን። አካል ስንል ለምሳሌ በአካል ሶስት ናቸው ብለን ነው አይደለ? በቀደም የተማርነው ስላሴ ሶስት አካል አለው አለ። አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው። በአካል አንድ ሊሆኑ አይችሉም ማለት። Okay፣ ነገረ ስላሴ ላይ በአካል አንድ አይደሉም ማለት ምን ማለት ነው ስንል እኔ አባት ነኝ፣ እኔ አስራጺ ነኝ ማለት የሚችለው፣ እኔ ብሎ መናገር የሚችለው፣ አባትነትና አስራጺነት የሚችለው ማን ነው አለን? አብ ብቻ ነው። ወልድ እኔ አባት ነኝ፣ እኔ አስራጺ ነኝ ማለት አይችልም። ስለዚህ አካል ማለት እኔ ማለት ነው ብለናል። ስለዚህ እኔ ማለት የሚችሉ ሁለት አካላት አንድ ሆኑ እያለን ነው። ማንና ማን? እኔ አምላክ ነኝ ማለት የሚችል እግዚአብሔር ወልድና እኔ ደግሞ እግዚአብሔር የፈጠረኝ ሰው ነኝ ማለት የሚችል ሰውነት ከማን ጋር? ከመለኮት ጋር ምን ሆነ? አንድ ሆነ እንላለን። ስለዚህ ተዋህዶ ስንል ከሁለት አካል አንድ አካል፣ ባህሪና አካል ለይታችኋል ብዬ አስባለሁ። ስለዚህ ከሁለት አካል ስንት አካል? ከሁለት አካል ስንት? ሁለት አካል ስንል እኔ አምላክ፣ እኔ ፈጣሪ፣ እኔ ፍጡር የሚል ሁለት አካል አንድ ሆኑ። እሺ፣ ከሁለት ባህሪ ስንል ረቂቅ የነበረ ዘመን የማይቆጠርለትና ረቂቅ ያልሆነ ዘመን የሚቆጠርለት ምን ሆነ? አንድ ሆኑ። ስለዚህ ተዋህዶ ስንል ከሁለት አካል አንድ፣ ከሁለት ባህሪ አንድ ማለት ነው የሚለውን ያዙ፣ ያዙ። ታዲያ እነዚህ የሆኑት እንዴት ነው ነው? እሺ፣ አሁን ከሁለቱ ባህሪ አንድ አልን እንበል። ስለዚህ የአምላክ ባህሪ በሰው ተውጦ ነው የሚል ጥያቄ ይነሳል። ወይም ደግሞ ሰውን አምላክ ብቻ የአምላክ ኃይል ሰውነቱን ውጦት አሸንፎት ነው? እንዴት ነው ተዋህዶ የምትሉት? ለምሳሌ ቡናና ሻይን ብንደባልቀው ቡና በሻይ ነው የሚሆነው። ቡና በሻይ ነው የሚሆነው። ወተቱን ለብቻ ሻዩን ለብቻ መለየት አንችልም። ወይም ደግሞ ቡናና ወተት አንድ ላይ ብናደባልቅ ማኪያቶ ነው የሚሆነው። ስለዚህ መልክም ቅርጽም ምንም ይቀይራል ብለው ጥያቄ ያነሳሉ። ይህ ግን ልዩ የሆነ ተዋህዶ ነው።
ልዩ የሆነ ተዋህዶ ነው። በነገራችን ላይ ቅዱስ ቄርሎስ አስቀድሞ ምን አሉ? የስጋ ገንዘብ ለቃል፣ የቃል ገንዘብ ደግሞ ለስጋ ሆነ አሉ። ምን ማለት ነው? የስጋ ገንዘቡ ማለት የስጋ ገንዘቡ ምንድን ነው? ስጋና ነፍስ ነው አደለ? ቃል የሚለው ደግሞ ስጋና ነፍስ ያልነበረው ስጋንና ነፍስን የፈጠረ ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ላይ እንዳየነው ቃል ነበረ ብለን የነገርነው። ስለዚህ የስጋ ገንዘብ ለቃል፣ የቃል ገንዘብ ደግሞ ለስጋ ሆነ። ምን ማለት ነው? የሰውነት ገንዘብ ለአምላክ፣ የአምላክነት ገንዘቡ ደግሞ ለሰውነት ሆነ ብለው ቅዱስ ቄርሎስ አስተምሯል ማለት ነው። PDF አንብቡ። ስለዚህ የመጀመሪያው ያለመለወጥ መለኮት ከሰው ጋር ሲደባለቅ ወይም ደግሞ አንድ ሲሆን፣ ይሄ ሲደባለቅ means ተዋህዶ ሲሆን፣ ይቅርታ ለቃሌ፣ ያለመለወጥ ይቅር በሉኝ፣ ተደባለቀ ስለማይባል እሺ። ስለዚህ መለኮታዊ ባህሪ ከሰው ባህሪ ጋር በተዋህዶ አንድ በሆነበት ሰዓት ላይ የመጀመሪያው ያለመለወጥ፣ እሺ፣ ያለመለወጥ ዘእንበለ ውላጤ ይሉታል አባቶቻችን በግዕዙ፣ ግን በአማርኛው ለእናንተ እንዲቀል ይታያችኋል? ይታይ አይመስለኝም። እሺ፣ PDF ክፈቱና እዩ። እሺ፣ ያለመለወጥ ይላሉ። የመጀመሪያው ያለመለወጥ እንዴት ውሃ ወደ ወይን እንደተለወጠው፣ በተለይ እዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃውን ካመጡ በኋላ ወደ ወይን እንደቀየረው እንደሱ አይደለም። ያለመለወጥ ሰውነትም አምላክነትም አልተለወጠም። አምላክ ወደ ሰውነት፣ ሰውነት ወደ አምላክነት ሳይለወጥ፣ ሰውነትም አምላክነትም አንድ ላይ ሆኖ ያለመለዋወጥ። ለምሳሌ አልተለወጠም ስንል በአምላክነቱ ስጋን ምን አድርጎት የአምላክ ስጋ አድርጎት፣ በሰውነቱ ደግሞ አምላክን ምን ብሎ አስቆጥሮት ሰው ብሎ አስቆጥሮት። ነገር ግን ሰውነት ከአምላክነት ምን ሳይለወጥ ውሃ ወደ ወይን እንደሚቀየረው ሳይቀየር ማለት ነው። ሳይቀየር፣ ምክንያቱም ውሃ ወደ ወይን እንደሆነው ቢቀየር ኖሮ አምላክ ወይም አምላክና ሰው ብለን አንጠራም። አምላክና ሰውነት ብለን አንጠራም። ሰው ብቻ ብለን እንጠራ ነበረ። ምክንያቱም አምላክ ተወልዶ ሰው ሲሆን ሰው ብቻ ተብሎ ይጠራ ነበረ። ግን እሳ መለኮት ከስጋ ጋር ተዋሃደ እንጂ አምላክ ሰው ብቻ ተብሎ አልተቆጠረ፣ ወይም ደግሞ ሰው ደግሞ አምላክ ብቻ ተብሎ ስላልተቆጠረ ያለመለወጥ እንላለን። አምላክም ሰውነትም አንድ ላይ ሆኖ የተዋሃደ ስለሆነ። ሁለተኛው ያለመመለስ እንበለ ሚጠት ብለው ይጠሩታል። ሚጠት ማለት መመለስ ማለት ነው። ያለመመለስ ሲባል ምን ማለት ነው ስንል የሙሴ በትር ወደ እባብነት ከእባብነት ወደ እንጨትነት እንደተለወጠችው አይደለም። የክርስቶስ መዋሃድ የወልድ ሰው መሆን እንደ ሙሴ በትር አይደለም። በደንብ እየሰማችሁ እሺ። የመጀመሪያው ውሃ ወደ ወይን እንደተለወጠው አይደለም አሉ። አይለዋወጥም ማለት ነው። ሌላው ደግሞ አምላክ ሰው ሲሆን የሙሴ በትር አንዴ እባብ አንዴ እንጨት እንደሆነችው አይደለም። ሰውነት ከአምላክነት ጋር ምን ሳይቀያየር ነው። ስለዚህ ያለመመለስ ወይ መጀመሪያ አምላክ ብቻ ነበረ፣ ከዛ ወዲያ ሰው ብቻ ሆነ፣ ከዛ ወዲያ አምላክ ብቻ ሆነ እየተባለ ለወልድ አይነገርም፣ ለተዋህዶ አይነገርም ነው። ስለዚህ የሙሴ በትር ወደ እባብነት እንዳልተለወጠው እንዲሁ ደግሞ ወደ እባብነት እንደተለወጠው አይደለም፣ ከእባብነትም ወደ እንጨትነት እንደተለወጠው አይደለም። የክርስቶስ አምላክ እንትን ወልድ ሰው የሆነበት ሚስጥር እንደዚህ አይደለም ይላሉ። ሌላው ያለመቀላቀል ብላ ቤተክርስቲያን ታስተምራለች። ወተትና ውሃ እንደሚቀላቀሉት አይደለም። ወተትና ውሃ ቢቀላቅሉት አንዱን ከአንዱ መለየት አይቻልም። አንዱ በአንዱ ይዋጣል፣ አንዱ በአንዱ ይካዳል፣ አንዱ በአንዱ መልክ ይቀይራል። የክርስቶስ ሰው መሆን የወልድ ሰው መሆን ያለመቀላቀል ነው። ወተትና ውሃ እንደሚቀላቀለው አይደለም። ምክንያቱም አምላክና ሰው ተቀላቀለ አይባልም። አምላክነትን ከሰውነት ጋር አዋሃደ፣ ለዛው መዋሃዱ ልዩ የሆነ ተዋህዶ ነው ብለው አባቶቻችን ዘእንበለ ቱሳሔ ብለው ያስቀምጡታል። ያለመቀላቀል የሚለውን ያስቀምጡታል። ሌላው ያለማደር፣ አንዱ በአንዱ አደር አይባሉም። ዘእንበለ ህድረት ወይም አንዱ በአንዱ አደረ ተብሎ አይነገርም። ለምሳሌ የሆነ መጽሐፍ የሆነ ማደሪያ ውስጥ እንደምትከቱት ወይም የሆነ ዕቃ የሆነ መሳቢያ ውስጥ እንደምትከቱት አይደለም። ዳዊትና ማደሩ ምሳሌ አድርጎ ያስቀምጧል። ያለ ማደር መለኮት በሰውነቱ አደረ አይባልም። መለኮት ሰውነትን ገንዘቡ አደረገ እንጂ አደረ ካልን ትቶት ይወጣል ማለት ነው። ለምሳሌ መጽሐፍ ከቤቱ መጽሐፍ ከማደሪያው ወይም ዳዊት ከማደሩ ስናወጣው ማደሩ ለብቻው እንደሚቀረው መጽሐፉ መዝሙረ ዳዊት ለብቻው እንደምንይዘው አይደለም፣ ያለማደር ነው ወይንም ዘእንበለ ህድረት ብለው ያስቀምጡታል። ሌላው ደግሞ ያለመደራረብ ነው ይላሉ። መለኮት መጥቶ በስጋ ላይ አልተደረበም ወይም ስጋ በመለኮት ላይ አልተደረበም ብሎ ያስቀምጣሉ። አንድ ሰው ልብስ ሸሚዝ ለብሶ በላዩ ላይ ጃኬት እንደሚደርበው አይደለም። ምክንያቱም ጃኬቱን ሲያወልቀው ሸሚዙ ብቻውን ይቀራል። ነገር ግን መለኮት ከስጋ ጋር፣ ስጋ ከመለኮት ጋር ያለመደራረብ ነው ብለው ያስቀምጣሉ። ሌላው ያለመለየት ብለው ደግሞ ያስቀምጣሉ። ዘእንበለ ፍልጠት፣ ያለመለየት ብለው ያስቀምጣሉ። ስጋ ከነፍስ እንደምትለየው አይደለም። መለኮት ከስጋ ጋር የተዋሃደው፣ መለኮት ከሰውነት ጋር፣ አምላክ ከሰውነት ጋር የተዋሃደው ስጋና ነፍስ እንደሚለያዩት አይደለም። ስጋና ነፍስ፣ ስጋ ወደ አፈር ሲገባ ነፍስ ወደ እግዚአብሔር እንደምትሄደው አይደለም። መለኮት ለአፍታም ያህል የተዋሃደውን ስጋውን አልተወም፣ ሰውነቱን አልተወም ብለው ያስተምራሉ። እንደዛ ከሆነ መለኮት ታዲያ አይሞትም? ስጋ በሞተ ሰዓት መለኮት ያንን ሰው አልተወም ብለው ይጠይቃሉ። መለኮት ከነፍስ ጋርም ተዋህዷል። ይህ ማወቅ አለብን። መለኮት ከምን ጋር? ከነፍስ ጋር። ምክንያቱም መለኮት ሰው ሆነ፣ አምላክ ሰው ሆነ ብለን ስንናገር ሰው ለመባል አንድ ሰው ሁለት ነገሮች ሊኖሩት ይገባል። ሰው ተብሎ ለመጠራት አንደኛው ነፍስ ነው፣ አንደኛው ደግሞ የስጋ ክፍል ነው። አንደኛው ነፍስ ነው፣ አንደኛው የስጋ ክፍል ነው። ነፍስ ሶስት ባህሪያት አላት። ነባቢት፣ ለባዊት፣ ሕያዊት የሚባል የማይሞት ዘላለማዊ የሆነ ሕይወት የሚባል ክፍል አለን። ስለዚህ ክርስቶስ ሰው ብለን ስንጠራው ክርስቶስን ይህንን የስጋ ባህሪ፣ ሰባቱን የስጋ ባህሪያት ባህሪው አድርጓል። ስለዚህ ሰው በባህሪው ሞተ የሚባለው በስጋው ነው። ነፍስ ግን ዘላለማዊት ናት። ስለዚህ ያቺ ዘላለማዊ የሆነችዋን ነፍስ ምን አደረገ? ያቺ ዘላለማዊ የሆነችዋን ነፍስ ምን አድርጓል? የራሱ አድርጓል። ስለዚህ መለኮት ወደ ሲኦል ሲወርድ የአዳምን ነፍስ ይዞ ነው የወረደው። ምክንያቱስ ያቺ ነፍስ የአምላክ ነፍስ ተብላለች። ለምን? ሰው ተብሎ ሲቆጠር ነፍስ ከስጋ ጋር አንድ ላይ ሰባቱን ባህሪያት የራሱ ባህሪ ስላደረገ ነው ሰው ብለን የጠራነው። ሰውነትን ከነፍስ ሰውነትን ከስጋ ነጥለን መጥራት ስለማንችል፣ ስለዚህ መለኮት ከነፍስ ጋር፣ መለኮት ሰው ከሚባለው ነፍስ ጋር ምን ብሏል? ወደ ሲኦል ወርዶ የሰው ልጆች ሁሉ ነፃ አውጥቷል ማለት ነው። ስለዚህ መለኮት ከሰውነቱ ተለይቷል ማለት አንችልም። ሰው ብለን ለመጥራት የስጋንና የነፍስ ባህሪ መያዝ አለብን። ታዲያ ስጋ በመቃብር ነበረ። ታዲያ ከየት ነው ታዲያ መለኮት የተዋህደው ስንል ስጋ ከምን ጋር? ከነፍስ ጋር ሲሆን ነው ሰው የሚሆነው። ስለዚህ ነፍስ ሟች ስላልነበረ ዘላለማዊ ከሆነ መለኮት ባህሪ ጋር ያቺ ከመቤታችን የነሳት ሞተች ተብላ የተቆጠረላት ያቺ ነፍስ ምን ሆነ ማለት ነው? አጣምሮ ይዞ ሄዷል። ስለዚህ ስጋና ነፍስ እንደሚነጠለው አይደለም። የእግዚአብሔር መለኮትና የሰው ልጅ ተዋህዷል ብለን ስንጠራ የስጋና የነፍስ ነገር አይገለጥም። ሌላው ደግሞ ዘእንበለ ቡአዴ ብሎ ይጠሩታል። ካጠበኩት ካላላሁት እንግዲህ ግዕዝ የዜማ ትምህርት ስላልተማርኩ ይቅር በሉኝ። እነ ቀሲስ ያስተካክሉታል። ያለመነጣጠል ወደ አማርኛችን እንመለስ። ስንፈት ነው በነገራችን ላይ፣ እሺ፣ ሰንፌ ነው፣ ብማር ጥሩ ነበር። ያለመነጣጠል፣ ያለመነጣጠል ይሄ ዘእንበለ ቡአዴ ብለው ይጠሩት። እንጨትና ዛቢያው፣ እንጨትና ዛቢያው ብለው ይናገራሉ። ያለመነጣጠል አንዱ ከአንዱ ሳይነጠል ማለት ነው። ልክ እንደ እንጨትና እንደ ዛቢያው አይደለም። ያለመነጠል፣ አለመነጠል ማለት አንዱ ከአንዱ ሳይነጠል፣ መለኮት ከስጋ፣ ስጋ ከመለኮት፣ ስጋ ከነፍስ፣ ነፍስ ከስጋ፣ ስጋ ከመለኮት፣ መለኮት ከነፍስ ሳይነጣጠል ፍጹም ሰው ፍጹም አምላክ በነበረበት መሆኑን ያስቀምጣል ማለት ነው። ቅዱስ ሳዊሮስ ምን አሉ? አባታችን ታላቁ ቅዱስ ሳዊሮስ የምናምንባት ሃይማኖት ይቺ ናት አሉ። ይቺን ነው የምናምነው፣ አሁን ያወራንባትን። መስሎ በመታየት በሐሰት አልተወለደም። መስሎ ነው የሚሉ ሰዎች አሉ። ሰውን መስሎ ነው እንጂ ትክክለኛ አምላክ ሰው ሆኖ አይደለም ብለው የሚናገሩ ሰዎች አሉ። መስሎ ሌላ ጊዜ እናያለን። እነማን ናቸው መስሎ ነው የሚሉት የሚለው እናያለን። ስለዚህ ቅዱስ አባታችን ቅዱስ ሳዊሮስ ምን አሉ? መስሎ የመታየት በሐሰት ያልተወለደ ነው፣ ሆኖ ነው፣ ሰው ሆኖ ነው እንጂ ሰው መስሎ ነው ተብሎ አይነገርም። ለማን? ለክርስቶስ። ሆኖ ነው ካለን፣ መስሎ ነው ካለን ምሳሌ ነው እንጂ ሰው አልሆነም እያልን ነው። አምላክ ግን ፍጹም ሰው እንደሆነ እናምናለን አሉ። ከዛ ወዲያስ ባህሪን እውነት በሚያደርግ በከዊን ነው እንጂ ይህም በተዋህዶ እግዚአብሔር ሰውም መሆኑን እርሱም ሰው የሆነ አምላክ ነው ብለን እንናገራለን ብለው ቅዱስ ቄርሎስ ያስቀምጣሉ ማለት ነው። ስለዚህ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነ የትኛውም ሰው የክርስቶስን ነገር ሲናገር ያለመለወጥ ተዋህዶ፣ ያለመመለስ ተዋህዶ፣ ያለማደር ተዋህዶ፣ ያለመደራረብ ተዋህዶ፣ ያለመለየት ተዋህዶ፣ ያለመነጣጠል ተዋህዶ፣ ያለመልበስ የሚለውን በደንብ አድርጋችሁ አስምሩበት። ስጋ ለብሶ እንላለን አይደለ? ስህተት ነው ማለት ነው። ለብሶ የሚባል ትምህርት የለም። እሺ፣ ያለመለወጥ፣ ያለመመለስ፣ ያለመቀላቀል፣ ያለማደር፣ ያለመደራረብ፣ ያለመለየት፣ ያለመነጠል ቅድመ ዓለም የነበረ እግዚአብሔር ወልድ ከእግዚአብሔር አብ የባህሪ ልጅ የሆነ ይህ እግዚአብሔር አብ የወለደው፣ ስልጣኑ ከእግዚአብሔር አብ ጋር እኩል የሆነ፣ ስልጣኑ ከእግዚአብሔር መንፈስ ቅዱስ ጋር እኩል የሆነ ይህ ከሶስቱ አካል አንዱ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁለት ባህሪ አንድ፣ ከሁለት አካል አንድ ሆኖ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመስቀል ተሰቅሎ አድኖናል። የሚቀጥለውን ትምህርት ነገ እናያለን። ምዕራፍ ቁጥር 8 ላይ ነው ያለነው። እስከ ቁጥር 8 ድረስ በፊት ያሉትን አንብቡ፣ ተረዱ። ያስተማረን የመከረን እውቀትን የገለጠ እግዚአብሔር አምላክ ከሁላችን ጋር ይሁን። ቆየን። ስብሐት ለእግዚአብሔር።
በእውነት መምህራችን ወንድማችን አዳም የኔ ሰንድሮስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። በእውነት ከዚህም በላይ ሕዝብና እግዚአብሔርን ሕዝብና ቅድስት ቤተ ክርስቲያን ለሚያገለግሉበት ለእድሜዎት ሰፊ ዓመታት ረጅም ወራትን እግዚአብሔር አምላክ ያድልልን። በእውነት የነ ቅዱስ ዮሐንስ አፈወርቅን በረከት፣ የነ ቅዱስ ቄርሎስን በረከት፣ የነ ቅዱስ አትናቴዎስን በረከት፣ የነ ቅዱስ ጎርጎርዮስ ዘእንዚናዙን በረከት በእርስዎ ላይ ያሳድርብዎት። ቃለ ሕይወትን ያሰማልን መምህር። እውነት ለመናገር እኔ ምን እንደምልም አላቅም። ሁልጊዜ እኔ ከዚህ ቤት ስመጣ የማያቸው አስተምህሮዎች፣ የምሰማቸው ትምህርቶች እጅግ በጣም ደስ የሚሉ የሊቃውንት አስተምህሮ በብሉይ ኪዳንና በሐዲስ ኪዳን ማስረጃነት ሊቃውንት አባቶቻችን ያስተማሩትን ትምህርት ስለሚያስተምሩ እጅግ በጣም ይበል የሚያሰኝ ነውና ከዚህ ቤት ያላችሁ ቤተሰቦቻችን በሙሉ እውነት ለመናገር አንዳንድ አለ ዘፈን፣ ጨዋታ፣ ተራ ተራ ወሬ እንዲያው አለ የለ ዓለማዊ ዓለማዊ ከሚሸትበት ቤት የሚያመሹ ልጆቻችን፣ ወንድሞቻችን፣ እህቶቻችን አሉ። የሚጠቅመው እውነት ለመናገር በዚህ ቤት ሆኖ እግዚአብሔርን ቃል መማር ነው። ብዙ አሉ እግዚአብሔር አምላክን ሳያውቁ የሞቱ፣ ሳያውቁ እየኖሩ ያሉ አሉና ለእነዛ ሰዎች share እያደረጋችሁ እየጋበዛችኋቸው ያላወቁት እግዚአብሔርን፣ ያላወቁት ነገረ መለኮትን፣ ያላወቁት ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን በዚህ ቤት የሚሰጠውን ሁሉ መንፈሳዊ ኮርሶች እንዲማሩ በዚህ አጋጣሚ አደራ ማለት እፈልጋለሁ። ወንድሜ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በዚህ አጋጣሚ ያለ መጠፋፋት የሚለውን መምህር ረሱት የሚሉ ጽሑፍ አይቻለሁ መሰለኝና ወይ ወደ ሌላኛው ቀን ተዛውሮ ነው ወይም ደግሞ ዛሬ አብሮ መነገር ካለበት ያው ይንገሯቸው መምህር፣ ያለ መጠፋፋት የሚለውን ነው። የመለኮትና የስጋን ተዋህዶ፣ መለኮት ከስጋ ጋር፣ ስጋ ከመለኮት ጋር በተዋሃደ ጊዜ ያለመጠፋፋት የሚለው እንበለ ፍልጠት፣ እንበለ ውላጤ፣ እንበለ ቡአዴ፣ እንበለ ህድረት እያሉ የሚቀጥሉ አሉ። ቅድም ያየናቸውና ያለመጠፋፋት የሚለውን ይንገሯቸው። ሌላው ምንድን ነው መምህር፣ እንደ PDF ዋን እንደው እንዴት እናገኛት? እውነት ለመናገር ቁርኝቶቹ የነ ቅዱስ ጊዮርጊስ ማለት የነ ቅዱስ ጎርጎሪዎስ የነዚህ ሁሉ አስተምህሮች ስላሉበት ምንድን ብለን ነው ማግኘት ያለብን? እሷንንም ቢነግሩን መምህር።
ብስራተ ገብርኤል እያሉ ይጠሩኝ ደስ ይለኛል። ይቅርታ አባትዬ፣ እንደዛ ይበሉኝ። እሺ፣ ለእኔ ብስራተ ገብርኤል ይበሉኝ።
እሺ፣ ብስራተ ገብርኤል። እሺ።
እንትን group አለ፣ የቴሌግራም group አለ። እሱ group ላይ ተለቆ ነው ትምህርቱ። የሚስጥረ ስላሴም አለ፣ ሚስጥረ ስጋዌም አስቀምጫለሁ እና እዛ ላይ አለ። እልክሎታለሁ ወይ ስልኬን ያዙኝ እና ቴሌግራም ላይ ላክልኝ በሉኝ፣ ሁሉንም እልክሎታለሁ።
እሺ መምህር፣ እሺ፣ ብስራተ ገብርኤል ስልክዎትን ይነግሩኛል። እሺ።
09 ከስር ጻፉላቸው ፎቶም እንዲያነሱት ወይም ልንገሩት እስክሪፕቶ ነገር ከያዙ።
ችግር የለም።